አመሰግናለሁ አላዛርና የሸዋ። እንግዲህ እናንተም እንደጠቀሳችሁት የምንገኘው በጎንደር ከተማ ነው። በጎንደር ከተማ በነገው ዕለት ደግሞ የተለያዩ ላለፉት ጊዜያቶች ሲሰሩ የነበሩ ፕሮጀክቶች ይመረቃሉ። እነዚህ ፕሮጀክቶች ወደ 67 አካባቢ የሚጠጉ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች አጠቃላይ የወጣባቸው ወጪም 1.6 ቢሊዮን ብር አካባቢ ነው የወጣባቸው። እነዚህ ፕሮጀክቶች በነገው ዕለት እንደሚመረቁ የከተማው ተቀዳሚ ምክትል ከንቲባ ዳኛቸው ቻላቸው ዳኘው በዛሬው ዕለት መግለጫ ሰጥተዋል። በመግለጫቸው ውስጥ በዋነኛነት ካነሷቸው ነጥቦች መካከል በነገው ዕለት የሚመረቁ ፕሮጀክቶችን የተመለከቱ ጉዳዮችን ነው ያነሱት። እነዚህ ፕሮጀክቶች እንግዲህ ለከተማዋ እድገት፣ የቱሪስት ፍሰት መጨመር ትልቅ አስተዋጽኦ ያላቸው ፕሮጀክቶች መሆናቸውም ጭምር ነው የተጠቀሰው። እነዚህ ፕሮጀክቶች እንግዲህ በቅርብ ጊዜያቶች የተጀመሩ ፕሮጀክቶች አይደሉም። በ2012 ዓመተ ምህረት ጀምሮ ተጀምረው ነገር ግን በተለያዩ ምክንያቶች ሳይጠናቀቁ ቀርተው እየተንከባለሉ የመጡ ፕሮጀክቶች መሆናቸውም ጭምር ነው የተጠቀሰው በከንቲባው መግለጫ ውስጥ ማለት ነው። ነገር ግን እነዚህም ፕሮጀክቶች ባለፉት ጊዜያቶች የጎንደር ከተማ ያጋጠማትን የሰላም መደፍረስ ችግሮችን ጎን ለጎን እየመከተች እንዲሁ ደግሞ የልማት ስራዎችንም ሳይቆራረጡ እየተሰሩ እንደነበረ ማሳያዎች ናቸው። የጎንደር ከተማ ሕዝብም እንግዲህ ከዚህ ቀደም ሲጠይቃቸው የነበሩ የልማት ጥያቄዎችን ለመመለስ በተሰራው ስራ ውስጥ መንግስትና የግሉ ዘርፍ በጋራ በመደጋገፍ የሰሯቸው ፕሮጀክቶች መሆናቸውም ጭምር ነው የተጠቀሰው። እነዚህ ፕሮጀክቶች እንግዲህ 8 ድልድዮች፣ 11 ትምህርት ቤት ጋር የተያያዙ ፕሮጀክቶች እንዲሁ 6 ኪሎ ሜትር የጠጠር መንገድ፣ ወደ 21 ኪሎ ሜትር የሚሸፍን የጌጠኛ ድንጋይ ንጣፍን ጨምሮ ሌሎችም ፕሮጀክቶች ናቸው እንግዲህ በነገው ዕለት ለአገልግሎት ክፍት የሚደረጉት ማለት ነው። በተለይ ከትምህርት ቤት ጋር በተያያዘ እየተሰሩ ያሉት ወይም የተሰሩት ፕሮጀክቶች የቤተ መጻሕፍት እንዲሁ ደግሞ የቤተ ሙከራ፣ ከዛ ባለፈ ደግሞ የICT ማዕከላትም ጭምር በትምህርት ቤት ጋር በተያያዙ ፕሮጀክቶች ውስጥ አብረው ታቅፈው የተሰሩ መሆናቸውም ጭምር የተጠቀሰው። ይህ ማለት እንግዲህ በተተኪው ትውልድ ላይ ለመስራት የሚታሰበው ነገር እንደ መንግስት ምን ያህል ቁርጠኝነት እንዳለ ማሳያ መሆናቸውም ጭምር ተጠቅሷል። በሌላ በኩል ደግሞ የጎንደርን ሰላም ከመጠበቅ አንጻር በተሰራው ስራ የመጣው ውጤትን ተከትሎ እንግዲህ 87 የሚጠጉ በከተማዋ የሚገኙ የመንግስትና የግል ትምህርት ቤቶች ከ93 ሺህ በላይ የሚጠጉ ተማሪዎችን በዚህ ሰዓት እያስተማሩ እንደሆነም ጭምር ነው የተጠቀሰው ማለት ነው። በሌላ በኩል ደግሞ እንግዲህ በከተማዋ በርከት ያሉ የልማት እንቅስቃሴዎች አሉ። በተለይ ደግሞ ከአዲስ አበባ በመቀጠል በተለያዩ ከተሞች የኮሪደር ልማት ስራዎች እየተሰሩ እንደሆነ ይታወቃል። ከነዛ ከተሞች መካከል አንዷ ደግሞ የጎንደር ከተማ ናት። ወደ 14 ኪሎ ሜትር የሚሸፍን የኮሪደር ልማት ስራዎች እየተሰሩ ነው የሚገኙት። እነዚህ የኮሪደር ልማት ስራዎች እንግዲህ በትላንትናው ዕለትም በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲሁም ደግሞ በቀዳማዊት እመቤት ዝናሽ ታያቸው ጭምር የመስክ ምልከታ ጭምር የተደረገበት እንደነበር ይታወቃል። ዛሬም እንግዲህ በከንቲባው መግለጫ ውስጥም ተካቶ ተጠቅሷል ማለት ነው። እነዚህ ስራዎች በፍጥነት በአዲስ የስራ ባህል ሌሊትም ቀንም ጭምር እየተሰራ እንደሆነም ተጠቅሷል። እነዚህም ፕሮጀክቶች እንግዲህ በተለይ የኮሪደር ልማቱን ማለት ነው በመጪው የጥምቀት በዓል ላይ እንዲደርሱና ህዝቡ እንዲገለገልባቸው ለማድረግም ሰፊ ርብርቦች እየተደረጉ እንዳለም ጭምር ነው የተጠቀሰው ማለት ነው። እንግዲህ የሰላሙን ስራዎች በስፋት እየተሰራበት ነው። ይህም ውጤት እያመጣ እንደሆነም ጭምር ተጠቅሷል። ወደ 1000 አካባቢ የሚጠጉ ወጣቶችን የማህበረሰብ ዘብ በሚል የመጀመሪያ ዙር ስልጠናም ጭምር መጀመሩ ጭምር ነው የተጠቀሰው ማለት ነው። እነዚህን ስራዎች አስተሳስሮ በስፋት እየተካሄደበት እንዳለም እነዚህ የሚሰሩ ስራዎችም የጎንደር ከተማ እንደሚታወቀው ሰፊ የሆነ የቱሪስት ፍሰት ያለበት ከተማ እንደሆነ ይታወቃል። ካላት ታሪካዊ ቅርሶች ጋር በተያያዘ ማለት ነው። እነዚህ ስራዎች ተጠናቀው ለአገልግሎት ክፍት ሲደረጉ በጎንደር ከተማ የሚመጡ ቱሪስቶች የቆይታ ጊዜያቸውን ከማራዘም አንጻር ትርጉም ያለው ለውጥ የሚያመጣ መሆኑም ጭምር ነው በከንቲባው መግለጫ ውስጥ የተጠቀሰው ማለት ነው። ባለፉት ጊዜያቶች ግን በጋራ በመሆን ከህብረተሰቡ ጋር በተሰሩ ስራዎች የልማት ስራዎቻችን በስፋት እንዲቀጥሉ እድል ፈጥሯል ማህበረሰቡ ማገዙ በሚልም እንግዲህ ምክትል ተቀዳሚ ከንቲባዋ የጎንደር ከተማ ማለት ነው በመግለጫቸው ውስጥ አንስተውታል ማለት ነው። ለማንኛውም በእኔ በኩል ያሉት መረጃዎችን እዚህ ጋር ገታ ላድርግና ከንቲባው በመግለጫቸው ውስጥ በተለይ ደግሞ ከሰላምና እንዲሁ ደግሞ በቀጣይ እየተሰሩ ካሉ ስራዎች ጋር በተያያዘ ያነሷቸውን ሀሳቦች ወደ እናንተ ጋብዤ እኔ ከወዲሁ ልሰናበት። መልካም ምሽት ይሆንላችሁ።
የጸጥታውም ስራችን በጣም ውጤታማ እየሆነ በተለይ ማህበረሰቡ የተሳተፈበት የጸጥታ ሂደታችን በጣም ውጤታማና ለአካባቢው መሻሻል አይነተኛ ሚና ተጫውቷል። ስለዚህ በቀጣይም የማህበረሰብ ዘብ ሰላም የማህበረሰብ ዘብ በሚል እያሰለጠን ወጣቶች እንገኛለን። So እያንዳንዱ ሰው፣ እያንዳንዱ ወጣት፣ እያንዳንዱ ነዋሪ አካባቢውን በቀጠና ጭምር ተደራጅቶ እንዲጠብቅ የማድረግ ስራዎች አሁን almost ወደ 1000 ወጣት በመጀመሪያ ዙር እያሰለጠን ነው የሚገኘው። ለ15 ቀን የሚቆይ ስልጠና አለን። እሱን ተከትሎ ወጣቱን በዛው በሰፈሩ አካባቢው እንዲጠብቅ የማድረግ ስራና ሰላማችን ዘላቂ ሰላም እንዲመጣ የማድረግ ስራውን እየሰራን ያለን ነው። So በቀጣይም የሚከበረውን የጥምቀት በዓል ምክንያት በማድረግ በቂ ዝግጅትም በአሁኑ ጊዜ እያደረግን እንገኛለን። So እነዚህን ተደማሪ አቅሞች ተጠቅመን በቀጣይ ጎንደር ላይ የተሻለ ልማት እንዲመጣ በማሰብ ጭምር ነው እየሰራን ያለን።